በስራ ቦታችሁ፣ በቢዝነስ፣ ከሰዎች ጋር ባለ ግንኙነት 80% የእናንተን ህይወት ሊወክል የሚችለውን ሁኔታ እየተነጋገርን ነው የምንገኘው። ያም ደግሞ ግንኙነት ነው። ግንኙነታችንን ደግሞ ሊያሳድጉ የሚችሉ ሰባት ቁልፍ መርሆች እያየን ነው። አሁን ሶስተኛው ላይ ነው ያለነው። ግን ጥያቄ በመጠየቅ ሶስተኛውን ከመናገር በፊት ልጠይቃችሁ። እዚህ ውስጥ አስፍሬዋለሁኝ። ባታምኑኝም ግን እኔ እውነቱን ተናግሬ ደስ ይበለኝ። በጣም በርካታ 770 ሰዎች በላይ አንድ ታዋቂ ሰው ጠይቆ ነበር። በቢዝነስ ውስጥ ትልቅ ስኬት እንደው ቁጥር አንድ ተርታ የምታስቀምጡት ምንድን ነው ብሎ ጠይቋቸው ነበረ። ገምቱ እናንተ፣ አንድ ቢዝነስ መስራት የሚፈልግ ሰው ቁጥር አንድ ደረጃ ላይ ሊቀመጥ ለድርድር የማያቀርበው አንድ የቢዝነስ ሰው ምን ሊኖሩት የሚገቡ ባህሪያቶች አሉ ተብሎ ሲጠየቅ ዓለማችን ላይ በብዙ ሚሊዮነር ያሉ ሰዎችን ነው ጋዜጠኛው ሄዶ ጥናቱን የጠየቀው። ገምቱ፣ እኔ እዚህ መጽሐፌ ላይ አስፍሬያለሁ። ብዙዎቻችሁ ይሄንን አትጠብቁም። ምንድነው? መደመጥ። መደመጥ ለቢዝነስ ቁጥር አንድ ክህሎት ነው። አውቃለሁ ብዙዎቻችሁ ያን ያህል ትልቅ ስፍራ አልሰጣችሁትም። ግን በዓለማችን ላይ እጅግ multi millionaire የሆኑ ሰዎች ደግሞ አይደለም ከ700 በላይ ሰዎች በጥናት ትልቅ ነገር ነው። ግንኙነት መደመጥ ከሌለው እንደውም ብራያን ትሬሲን የመሳሰሉ ሰዎች 70-30 መርህ ይላሉ። ምን ማለት ነው? 70% አድምጥ፣ 30% ተናገር። አቀላችሁታል። አዎ፣ እንደውም የተዋጣለት አድማጭ ነን የሚሉ ሰዎች አድማጭ እንዳልሆነው ልንገራችሁ፣ በጥናት አስደግፌ ሁላ መናገር እችላለሁ። ግን አምስት ደረጃ መሆን እኔ life and business coach ለመሆን ከዚህ ከተማርኳቸው የተለያዩ ስድስት ጊዜ ዩኒቨርሲቲ ገብቻለሁኝ። ስድስተኛውን አልጨረስኩትም። ግን ከሱ ይልቅ ባለፈው አመት አመቱን ሙሉ life and business coach የሚል international course ስወስድ 8 ወር በሙሉ ያሰለጠኑን የመስማት ክህሎት ነውና ገርም ነበር። ይሄን ያህል አስፈላጊ ነው ማለት ነው እያልኩኝ፣ ግን እውነት ነው። ብዙ ጊዜ መደመጥ በሌለበት ቦታ ላይ ስኬት ሊኖር አይችልም። መደመጥ በሌለበት ቦታ ላይ የገበያ ትርፍ ሊገኝ አይችልም። እናንተ የማያደምጣችሁ ሰዎች ጋር አብራችሁ መሆን ትፈልጋላችሁ? በጣም እኔ አበረታታችኋለሁ። በአብዛኛው ልንገራችሁ፣ ቁጥር ከፈለጋችሁ 90% ሰዎች ለማድመጥ ሳይሆን እናንተን የሚያደርጉት ለመመለስ ብለው ነው የሚያደምጧችሁ። እንደዚህ ያላጋጠማችሁም? ሰዎች እናንተን ለመረዳት ብለው ሳይሆን ምን ልመልስለት እያሉ ነው የሚያደምጧችሁ። እዚህ ምድር ላይ ጆሮ ከሌለ ምንም ነገር የለም። ስለዚህም 70-30፣ 70% አድምጥ፣ 30% ተናገር። እንደውም አድማጭ መሆናችሁንም checklist ሊያደርግላችሁ የሚችለው መጽሐፍ በእርግጥ ብዙ ኮፒም የለም። ነገር ግን እዚህ ንስር ኢንስቲትዩትም ቢሆን ተውሳችሁም ቢሆን እንኳን ገበያ ላይ ከሌለ እንድታነቡ ትጋብዛለሁኝ። ወደ አራተኛው ብሄድ አይሻል? አራተኛው መቆጣጠር ነው። ጠቢቡ ሰለሞን እንደሚናገረው ከተማን ከሚገዛ ራሱን የሚገዛ ይሻላል ይላል። በእውነት በጣም ትልቅ ነገር ላይ ነው። በተለይ የገዛ ስሜታችንን መቆጣጠር ካልቻልን ስኬት ውስጥ የሚሆን ከሰዎች ጋር ደግሞ ጥሩ ተግባቦት ሊኖረን አይችልም። እንደዛ አይታችኋል። ዛሬ በተለይ ደግሞ ዶክተር ስቴቨን ኮቪ ሁላችሁም የማትረሱት The Seven Habits of Highly Effective People በሚለው መጽሐፋቸው ላይ "Be proactive, not reactive" ብለው ይናገራሉ። እንግሊዝኛ ቃል ለመናገር ፈልጌ ባይሆንም ግን ገላጭ ነው የሚሆነው። ምንድነው እሳቸው እንደሚናገሩት ሁለት አሉ፣ ውጫዊና ውስጣዊ። እኛ መቆጣጠር የምንችላቸው ነገሮች አሉ፣ መቆጣጠር የማንችላቸው ነገሮች አሉ። ስሜታችንን እኛ መቆጣጠር እንችላለን። ዝም ብለን ለዚህ ነው ጠቢቡ ዛሬ እኮ እንደውም የዚህ ሀገር ችግር እኮ ራሱን ያልገዛ ሰው በሙሉ ኑ ልግዛችሁ እያለን ነው። በነገራችን ላይ እኛ እንደ ሀገር ከፍተኛ ችግራችን አሁን እየነገርኳችሁ ያለው ችግር የግንኙነት ችግር ነው። ተደጋግሞ እንደሚናገረው እናንተም እንደምትመሰክሩት ብዙ ጸጋዎች፣ ብዙ resource ሀብቶች አሉን እኛ።
አንዱ ያጣነው በጥላቻ ትኩሳት እንደ ጧፍ ልንነድ ነው። እኔ ብቻ አይደለም የምለው፣ የዚች ሀገር ችግር አሁን ራሱ እንኳን ክቡር ጠቅላይ ሚኒስትሩ ወጣቶቹን ስብሰባ ባደረጉበት ጊዜ በሰሞኑን የነገሯቸው ነገር ኢትዮጵያ አንዷ ትልቁ ችግሩ የ resource አይደለም። አንዱ ትልቁ ችግር እርስ በርስ ተስማምተን መስራት አልቻልንም። በጣም የጥላቻ፣ የክፋት፣ የተንኮል ዋናው መገለጫ ይሆናል። ይሄ መቼም ሊነሳ ይገባል እንጂ 100 ሚሊዮን ህዝብ ይዘን 110 ሚሊዮን ቢዝነስ ኢትዮጵያ የለም ልንል እንችላለን? እንዴት ይሄ ሁላ ህዝብ፣ እኔ ህዝባችን ራሱ ሀብት ነው ማለት እችላለሁ። እና ምንም ጥያቄ የለውም። አንዱ ችግራችን ዛሬ የምነግራችሁ ችግር ነው። በጣም በጥላቻ ትኩሳት እንደ ጧፍ ልንነድ ነው። በጣም ማየት መስማት የሌለብንን ነገሮችን ብዙ ሰምተናል። ግን የትናንትናው ትናንት አልፏል። ይልቁኑ ደግሞ አዲስ ዓመትም እየቀረበ ነው ያለው እና ደግሞ ሙሉ ለሙሉ ለህይወታችን መውሰድ ያለብን፣ እኔ እናንተን ልቀይር አልችልም። እኔ የራሴን ብቻ ነው ልቀይር የምችለው። እናንተ ከተቀየራችሁ እኔ ከተቀየር ግን አገር ትቀየራለች። ዋናው ማለት የፈለግኩትኝ የኛ በሀገር ደረጃም በግል ደረጃም ይሄ ነው ችግራችን። ዛሬ ሰዎችን አንስቶ ለመጣል ምንም ችግር የለብንም። ይሄ መቀረፍ አለበት። ይሄ እንዲሆን ደግሞ አንዱ ስሜታችንን መቆጣጠር ከምትችሏቸው ነገሮች አንዱ ይሄኛው ነው። በትዳር፣ በስራ፣ በምን አንድ መጽሐፍ ላይ ሳነብ ሶቅራጥስ ሚስቱ ታምራለች ይላል። እንደኔ አንበባችሁት ሊሆን ይችላል፣ ግን ኃይለኛ ናት። አንድ ጊዜ ዕቃ ግዛ ብላው ሄዶ ሲመለስ እንግዳ ይዞ ብለዛውም ሳያስፈቅድ ከች ሲል በምልክት ነገረችው። እቃውን ገዝተሃል ስትለው አልገዛውም ስትለው ሄዳ ከእንስራው ውስጥ ውሃ አንስታ እንግዶቹ ባሉበት መካከል ተንደርድራ ሄዳ ፊቱ ላይ ቿ ስታደርገው ሶቅራጠስ ወደ እንግዶቹ ሄደ። ባለቤቴ እንደ መብረቅ ካንጎደጎደች በኋላ ዝናብ ይዘንባል አላልኳችሁም አለ። አንዳንድ ቤት ውስጥ እንደ መብረቅ አንጎድጉዶ ዝናብ ይዘንባል። እናንተ የስሜት ብልህነት አላችሁ፣ ስሜታችሁን ትቆጣጠራላችሁ። ለዚህ አምስት ደረጃዎች አሉ። ምናልባት የበለጠ ምን ክትፈልጉ ከሆነ ብዙ የምትሉትን ምክንያት ሊኖር ይችላል። እኔ አሁን በኃይለኛ ቤተሰብ ውስጥ ነው ያደግኩትኝ። ምን መስራት እንደሚገባኝ ፍጹምነት ባይኖርም እየሰራሁ ነው ያለሁትኝ። በተለይ እንደውም ዳንኤል ጎልመን መጽሐፍ የስሜታችንን ልንቆጣጠርባቸው የምንችላቸውንም አምስት መንገዶች በሌላ ጊዜ እናነሳለን። አሁን ግን ወሳኙና ቁልፉ ነገር መቆጣጠር። ለኑሮ ምን አቅደዋል?
ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝተናል።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ፣ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታለን። ወይ ይምጡ ወይ ባሉበት ቦታ ይዘዙ።
ስለዚህም ስሜታችንን ልንቆጣጠር እንችላለን። ለራሳችን ላይ መስራት አለብን። ካልሆነም ደግሞ ንስር ኢንስቲትዩት መጥታችሁ በቢዝነስና የህይወት ማበልጸጊያ ስልጠናዎችን ልታገኙ ትችላላችሁ። አራት ነገሮች በ2015 ቢዝነስን ከሀ እስከ ፐ፣ የሽያጭ ክህሎት ባለሙያ፣ ቢዝነስ የምትሰሩ ገቢያችሁን እስከ መጨረሻው ማሳደግ፣ digital marketing እና የንግግርን ክህሎት አራቱንና የህይወት ማበልጸጊያ አምስተኛውን እንሰጣለን። ደውሉልን፣ ልንረዳችሁ። ብዙ ደግሞ በማስታወቂያዎች ምናልባት ከዚህ በፊት በብዙ ሺህ ሰዎችን አሰልጥነን አሁን ተራው የእናንተ ነው የምለው። በቀጥታ የዛሬውን ኮርስ እኔ ኮርስ ነው የምለው፣ እንደምትወዱት አልጠራጠርም። እያንዳንዷ ነጥብ ላይ ከ10 10 ሰጥታችሁ ህይወታችሁን ይልቁኑ ደግሞ የዚህ የዓመቱ ማብቂያ ላይ ነው ያላችሁትና ህይወታችሁን እንድትመዝኑ እድል እየሰጠሁ ነው። ቀጣዩ ወርቃማ የግንኙነት መርሆች አምስተኛው 7 38 55 መርህ ተብሎ ይታወቃል። ምን ማለት ነው? ከሰዎች ጋር ንግግር በምናደርግበት ጊዜ ሊኖረን የሚገባው በሰዎች ውስጥ መልእክት የሚያስተላልፈው ንግግራችን 7% ብቻ ነው። ስንት ቀረ? 93። 38 ድምጻችን ነው። 55 ደግሞ አለ። ከሰዎች ጋር ንግግር በምታደርጉበት ጊዜ ንግግራችሁን ብቻ ሳይሆን የድምጽ ቶናችሁንና እንደዚሁም ደግሞ በፊታችሁ ላይ ያለውን አንድ ሰው እንዲህ ያለ ቢያናገራችሁ ከዛ ሰው ጋር እንዴት ማግባት ትችላላችሁ? የምትናገሩት እኮ በጣም ደስ ይላል እያላችሁ ተቃራኒ ነገር ማድረግ አትችሉም። በተለይ የሰዎችን ግንኙነት እንዲለመልም ካስፈለገ፣ ሰዎች እናንተ እንዲወዷችሁ፣ እንዲያምኗችሁና እንዲቀበሏችሁ ከፈለጋችሁ አንዱ ንግግራችሁ 7% ብቻ መሆኑን ማወቅ አለባችሁ። ስለዚህ ቃል አልባ ተግባባቶች ይበልጥ ይናገራሉ። አንዳንድ ሰዎች ፊታቸው የማይፈታ እንደገናም ደግሞ ፈገግታ የሌላቸው ደግሞ 38% ድምጻቸው ነው። በጣም ጥጥር ጥንክር ያለ ነገር ላይ ና እየተባለ መግባባት አይቻልም። እና በግንኙነት ሂደት ውስጥ 93% መልእክት በሰዎች ውስጥ የሚተላለፈው በቃላችን ሳይሆን በንግግር አልባው ነው። እናንተ እንዴት ናችሁ? በውጫዊ በምታሳዩት ነገርን እና በንግግራችሁ መካከል ያለውን ልዩነት በትክክል ተመልክታችኋል? እስቲ ራሳችሁን መዝኑት። የመጨረሻው ሰባተኛው መርሆ ላይ ደርሰናል። ከሰዎች ጋር ባለን ግንኙነት የነገ 80% ስኬታችንን የሚወስነው የመጨረሻው መርሆ መቆም፣ stop። በግንኙነት ጊዜ ውስጥ በተለይ ብቸኝነት ስትሆኑ፣ ረሃብ ሲሰማችሁ፣ ስትናደዱ መወሰን የሚገባችሁን ነገር መናገር የሚገባችሁን ነገሩን መናገር ጨርሶ የለባችሁ። መቆም ነው ያለበት። ሰባተኛው መርህ መቆም። ምንድነው መቆም? ስትናደዱ፣ ስሜታችሁ ጥሩ ሳይሆን ወይም ደግሞ even ደስታችሁ በጣም ባለ ጊዜ መወሰን ከሌለባችሁ መናገር ከሌለባችሁ ነገሮች ውስጥ በረሃብ ሰዓት፣ በቁጣ ሰዓት፣ በብቸኝነት ሰዓትና በንዴት ሰዓት ምንም ላለመናገር ከቻላችሁም ከዛ ቦታ ፈቀቅ ማለት ይሆንባችኋል እንጂ አለበለዛ የነገ ስኬታችሁን በስራ ቦታችሁ መስራት ያቅታችኋል። ትልልቅ ደሞዝ የሚከፈላቸው ሰዎች በአፍንጫ ይወጣ ብለው የለቀቁ በጣም ብዙ ናቸው። ብዙ ደንበኛ በቢዝነስ ያጡ ሰዎች ከግንኙነታቸው ተበላሽቶ ስንት ደንበኛቸውን ያጡ ብዙ ናቸው። እንደ ሀገር የወደቅንበት ነገር አብረን መሄድ አንዱ አንዱን ስሙን በጭቃ ሲቀባው ነው የምናየው። ታዲያ ይሄ እውነት ነው አትሉ? ሰባቶቹን መዎችን አልወደዳችኋቸውም? ቀጣይ ህይወታችንን 80% የሚለውጠውን ይሄን ቁልፍ መርሆ እኔ ሐሳባችሁን መስማት ፈልጋለሁ። ዛሬ እንግዲህ ኮርስ ነው የሰጠኋችሁ የ20 ደቂቃ ስኬታማ ልንሆን የምንችል። ህፃናቶቹ ለምን ሞቱ? የፍሬደሪክን ሐሳብ ላምጣላችሁ። ሰው በዚህ ምድር ግንኙነታዊ ነው። ግንኙነት ሳይኖር ስኬት የሚባል ነገር እንደሌለ ግን መርሳት የለባችሁም። የዛሬ ፕሮግራሜን ወዳችሁታል፣ ምንም ጥያቄ የለኝም። እኔ እንኳን ለእናንተ ለራሴ ቁጭ ብዬ ራሴን እየገመገም ስለ ቀዳዳውም ስለ ቦምቦሊኖውንም እያየው ነው። መሻሻል የሚገባውን ነገሮችንም ራሴንም እንደ መስተዋት እያየው ነው። ንስር የሥራ ፈጠራ ኢንስቲትዩት በአዲስ ዓመት ብዙ ሰዎችን አሰልጥኖ ተራው የእናንተ ነው። ቢዝነስ መስራት የምትፈልጉ ሰዎች አለ የራሳችሁን ከሀ እስከ ፐ እኛ ጋር ህይወት ነው የምናካፍላችሁ። የሽያጭ ባለሙያ ሆኜ ገቢን የስራ እድልን አንድ ሰው የሽያጭ ባለሙያ ሆኖ ስራ ሊያጣ አይችልም። እኔ እከራከራለሁ። ግን እኛ certified እናደርጋችኋለን በ40 ሰዓት training፣ digital marketing፣ የንግግር ክህሎትንም ደግሞ እኔ ብዙ ሰዎች ከሞት በፊት የሚፈሩት በሰው ፊት መናገር የሚፈሩ ሰዎች አሉ። እኛ አለንላችሁ።
ብዙ ባለፍናቸውን ነገሮችን እናሻግራችኋለን። ለሁላችሁም የዚህ ፕሮግራም ተከታታዮች 2015 መልካም ዘመን በህይወታችሁ፣ በኑሯችሁ፣ በገቢያችሁ፣ በሁሉ በምትመኙት ነገር ስኬት እንዲሆን አስቀድሜ ከልብ እመኛለሁኝ። እንደ ንስር በከፍታ ቦታ ላይ